ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከ2016 የኢትዮጵያ ፕሪሚየር ሊግ ሻምፒዮኑ ክለብ የኢትዮጵያ ንግድ ባንክ ፕሬዚዳንት አቶ ኤፍሬም መኩሪያ ጋር የማደርገው ቆይታ ከዚህ ሰዓት ጀምሮ ወደ እናንተ የሚደርስ ይሆናል። ይህም ፕሮግራም አዘጋጅቼ ወደ እናንተ የማቀርብላችሁ ደግሞ የፕሮግራሙ አዘጋጅና አቅራቢ መላኩ ወልደሰንበት ነኝ። መልካም ቆይታ ከብስራት ቴሌቪዥን ጋር። አቶ ኤፍሬም መኩሪያ፣ እንኳን ደስ አለህ።
እንኳን አብሮ ደስ አለን። Thank you very much።
እንዴት ነው ደስታው? እንዴት ይገለጻል?
እኔ በጣም ኳስ እወዳለሁ እና ውድድሮች ላይ የሚኖረውን ስሜት ከድሮ ጀምሮ እጋራለሁ። ትንሽም ኳስ እጫወት ነበር እና በድሮ ጊዜ በአፍሪካ የታወቁ ከነበሩ ተጫዋቾች ራሺድ ያኪኒ የሚል ቅጽል ስምም ነበረኝ። ብዙ ጎል score አረግ ነበርና።
በምንድን ነው ያመሳሰሉ ግን? በምንድን ነው ያመሳሰሉ?
ብዙ ጎል አገባ ነበር በዛን ወቅት በውድድሮች ውስጥ እና የኳስ አሸናፊነት ስሜት በጣም ደስ የሚል ስሜት ይፈጥራል እና እንደዚህ አይነት መለማመድ ከድሮም ጀምሮ ነበረኝ እና አሁን ባልጫወትም ግን በዚህ በኢትዮጵያ ንግድ ባንክ ስፖርት ማህበር ፕሬዚዳንት ሆኜ የኢትዮጵያ ንግድ ባንክ የወንዶች እግር ኳስ ቡድን ለመጀመሪያ ጊዜ በኢትዮጵያ ፕሪሚየር ሊግ ሻምፒዮን ሲሆን ስሜቱ ልክ ስትጫወት እና ወይም ደግሞ የምትደግፈው ቡድን አሸናፊ ሲሆን የሚሰማው ስሜት በጣም ተቀራራቢ ነው እና እንደዛ አይነት ስሜት ነው የተሰማን። ላለፉት ዓመታት የኢትዮጵያ ንግድ ባንክ ስፖርት ማህበር በጣም ውጤታማ እንዲሆን በተለይ በወንዶች እግር ኳስ ቡድን ሰፊ ስራዎች ሰርተዋል። የተወሰነ ወደ ኋላ ዓመት ሄደን ስንመለከት የቆየ ታሪክ ነበረው። ፕሪሚየር ሊግ ውስጥ የኢትዮጵያ ንግድ ባንክ የወንዶች እግር ኳስ ቡድን ይሳተፍ ነበር። ግን በብዛት የታወቁት ክለቦች አሸናፊ የሚሆኑበት ሊግ ስለነበረ ብዙም ስም አልነበረውም። ቢሳተፍም ግን የጎላ ስም አልነበረውም። ደረጃዎቹም በጣም ከፍ ያሉ አልነበሩም። አልፎ አልፎ በጥሎ ማለፍ ሻምፒዮን የሆነበት ጊዜ ነበረ። የቆየ ጊዜ በጣም ጥሩ ከተባለ ደግሞ አራተኛ ደረጃ ወጥቶ ያጠናቀቀበት ጊዜ ነው ያለው። ስለዚህ መሳተፉንም ብዙ ሰው አያውቀውም ነበር። ያው የታወቁ ትልልቆቹ ክለቦች
ደረጃ መዳቢ ምናምን የሚል ቅጽል ስም
ስለነበረ ብዙም ውጤታማ አልነበረም እና በወቅቱ በነበረው ሂደት ይህንን ቡድን ይዞ ውጤታማ ለማድረግ አስቸጋሪ መሆኑ ሲታመንበት ለጊዜው ውድድሩን ማቋረጡ የተሻለ ነው በሚል ውሳኔ ተወስኖ ከወንዶች እግር ኳስ ቡድን እንዲፈርስ ተደርጎ ነበር እና በዛን ወቅት በፈረሰበት ጊዜ በጣም ብዙ ስፖርት ማህበረሰብ በጣም በጣም አዝኖ ነበረ። ጥሩ አቅም ኖሮት ሊወዳደር የኢትዮጵያ ፕሪሚየር ሊግንም ጥሩ ሊግ እንዲሆን እድል ይሰጣል ተብለው ከሚታሰቡ ክለቦች ውስጥ አንዱ ባንኩ ስለነበረ ከድሮም በጣም ብዙ ሰው አዝኖ ነበር። ግን በወቅቱ ያንን manage ማድረግ አልተቻለም እና ውድድሩን ላይ ያለንን አቅም የበለጠ ማሳየት ስላልተቻለ ውሳኔ ተሰጥቶበት እንዲፈርስ ተደርጎ ነበር እና ያ እንደ ጥሩ ምሳሌ የሚቆጠር አልነበረም። ከዛ በኋላ ብዙ ጥረቶች ተደርገዋል፣ ግን እነዛ ጥረቶች ብዙ አልተሳኩም። የዛሬ 3 ዓመት አካባቢ የባንካችን የስፖርት ማህበር የበላይ ጠባቂ እና የባንካችን ፕሬዚዳንት አቶ አቤ ሳኖ በተመሳሳይ የእግር ኳስ የሚወዱ የስራ ኃላፊ ስለነበሩ ሀሳቡ በድጋሚ እንደገና እንዲነሳ ተደርጎ እንዴት አድርገን ወደ ፕሪሚየር ሊጉ መግባት እንችላለን የሚለውን ሀሳቦች ውይይት ተደርጎበት ከስፖርት
እስኪ ግን አቶ ኤፍሬም ይቅርታና ወደዛ ከመምጣታችን በፊት ወደ ኋላ ላይ አነሳዋለሁ ብዬ ነው፣ ደስታው ላይ ትንሽ እንቆይ ብዬ ነው። እና ደስታውን እንዴት ነበር የዛን ቀን ምሽት ያሳለፋችሁት? እንግዲህ የዛን ቀን management ኡ በአጠቃላይ ማለት ይቻላል ከሁለት አውሮፕላን በላይ ሞልታችሁ ተገኝታችኋል። ከዛ በፊት በነበሩ ጨዋታዎች ላይም እንደዚሁ በተመሳሳይ management ኡ እዛ ስታዲየም ተገኝቶ ቡድኑን ያበረታታ ነበር። በዛ ደረጃ እንድትነሳሱ ያደረጋችሁ ምንድን ነው?
Of course በዚህኛው ዓመት ውድድር ቅድም ለመግለጽ እንደሞከርኩት አመጣጣችን ትንሽ በስሜት የተቀላቀለ ነበረ። ከሱፐር ሊግ ባለፍንበት ዓመት ፕሪሚየር ሊጉን እንደገና ዋንጫ ማንሳት አለብን የሚል ጉጉት እና እቅድ ስለነበረ ያንን ለማሳካት ላለፉት ወራቶች ብዙ እንቅስቃሴ ተደርጎ ነበር እና በትክክል በዚህ ዓመት በመጣንበት ዓመት ፕሪሚየር ሊግ ማንሳት ይችል ይሆን ወይም ቡድን የሚል ስጋቶች ስለነበሩን በየውድድሮቹ በጣም የነቃ ክትትል፣ ድጋፍ እናደርግ ነበረ። ቡድኑንም መጀመሪያ ጀምሮ ውጤታማ እንዲሆን እንዲያስችል ተገቢውን ድጋፍ እናደርግ ነበር። ስለዚህ በእያንዳንዱ ውድድሮች በስራ ሰዓትም ሆነን ስብሰባ ላይም ሆነን ውጤቶችን እንከታተል ነበረ። ከተገቢውንም ድጋፍ እንዲያገኙ እናደርግ ነበር። ስለዚህ እያንዳንዱ ውድድር ልክ እንደ champion game እየቆጠሩ እንዲጫወቱ ነበረ guide ስናደርጋቸው የነበረው። ስለዚህ ከውድድሩ በጣም አልራቅንም ነበርና ስሜቱ ወደ ዋንጫው እየተቃረበን ስንመጣ ደግሞ ይሄ ስሜት እየበለጠ እየጨመረ እየጋለ እና ትኩረት እየሳበ መጣ። መቼም ያው ውጤት ጥሩ ሲሆን በስፖርት ላይ ያነሳሳል። ቡድኑን የሚመራው ወይም ተጫዋቾቹ ብቻ ሳይሆኑ ያንን ውጤት የሚጠብቁ ሌሎችም አካላትም አብረው ይሆናሉ። ውጤቱን እንደ ጥሩ ማሳያ ስለሚቆጠር ማለት ነው። እና ከጊዜ ወደ ጊዜ ደጋፊ እያገኘን፣ ትኩረት እያገኘ፣ ወደ ዋንጫው እየተቃረብን፣ fortunately ደግሞ ለተከታታይ ሊጉን እየመራን መቀጠላችን የሚያሳምን እንዲሆን አስቻለው። መጀመሪያ አካባቢ ላይ መምራታችን ብዙም ደረጃ አልተሰጠውም ነበረ።
ልጅ ይሮጣል እንጂ አይነት ስሜት
አይነት ነገር እንግዲህ ብዙ ርቀት አይሄድም የሚል ግምት ነበረ። በኋላ sustain እንዲያደርግ የተኬደበት ሂደትና የተገኘ ውጤት ቀስ በቀስ ያንን ነገር እንዲቀበሉ ሌሎችም አስቻላቸው። የባንኩንም የስፖርት እንቅስቃሴ ብዙም ውጤታማ ይሆናል ብለው የማያስቡ የነበሩ ኳስ የሚወዱ አካላትም ትኩረት እየሰጡት መጡና ከዛ በኋላ በተለይ ከአዳማ ወደ ድሬዳዋ በምንሄድበት ጊዜ በጣም ፈታኝ የሆነ የውድድር ጊዜ ነው። የጾም ወቅት ስለነበረ ከባድ ነበር። ግን ውጤታማ እየሆነን ስንሄድ የደጋፊ ሜዳው ላይ እየገቡ እንዲያስተባብሩ፣ ብዙ ድጋፍ በከተማ ውስጥ እንዲያገኝ፣ በጣም የሚጫወቱት ደግሞ ጨዋታ ጥሩ ጨዋታ ስለነበረ ስፖርት የሚወደው ህብረተሰብ ክፍል እየገባው ይከታተል ስለነበረ ድሬዳዋ ላይ ጥሩ የመነሳሳት እና ውጤቶቹ ላይ የመጓጓት ሂደቶች ፍንጭ እያሳዩ መጡ። ከዛ በኋላ ሐዋሳ ስንገባ completely ያ picture በጣም ጥሩ ሆኖ ሁሉም ሰው በቃ ይሄ ቡድን ውጤታማ ሊሆን ይችላል እና ሻምፒዮን መሆን እንደሚችል የሚያሳዩ ነገሮች አሉት የሚለውን ነገር ሁሉም ሰው share እያደረገው መጣ። በባንክ ውስጥም ያሉ ሰራተኞችም በየጊዜው ይህንን ክትትል ያደረጉ ስለነበረ ከጊዜ ወደ ጊዜ መጓጓት እና ውጤቱን የመናፈቅ ሂደቶች ይታይ ነበር እና ስሜቱ ከዛ ጀምሮ እየተቀላቀለ የመጣ ነበር እና መጨረሻ አካባቢ ላይ የሐዋሳ ያደረግናቸው ደግሞ ውድድሮች በጣም የተለዩ ነበሩ። በጣም በርካታ የባንኩ ሰራተኞችና ደንበኞች ባንኩን ስፖርት በመደገፍ ትልቅ ሚና ነበራቸው። በሐዋሳ ስቴዲየም በጣም ሰፊ ድጋፍ ያገኘንበት ከተማ ነው። በአጎራባች በሚገኙ የባንኩ ቅርንጫፎች፣ ዲስትሪክቶች
ታስተባብሩ ነበር ሰራተኛው ወደ ስቴዲየም እንዲመጣ?
እንግዲህ ዲስትሪክቶች፣ እኛ የባንኩ የዲስትሪክት ጽሕፈት ቤቶች አሉት በየዋና ዋና ከተሞች። ሐዋሳ ላይ የሐዋሳ ዲስትሪክት ጽሕፈት ቤት አለው። ሻሸመኔ ላይ የዲስትሪክት ጽሕፈት ቤት አለው፣ ቅርንጫፎችን የሚያስተባብሩ። እና ውድድሩ በሚደረግበት ከተማዎች ውስጥ እነዚህ ዲስትሪክት ጽሕፈት ቤቶች ተገቢውን ድጋፍ እንዲያደርጉ እናደርጋለን። አንደኛ ስፖርት የሚወደው ሰራተኛ የራሱን ቡድን እንዲደግፍ እናበረታታለን። ውጤቶቹን በየጊዜው በውስጥ የምንጻጻፍባቸው እና መልእክት የምንተላለፍባቸው system ኦች አሉን፣ portal ኦች አሉን። በዛ communicate ይደረጋል። ስለዚህ የራሱን ድርሻ እዛው ከተማ ላይ መጥቶ ውጤታማ እንዲሆን።
የመጨረሻው ጨዋታ ግን ይለይ ነበር። በዛ ደረጃ ንግድ ባንክ ስታዲየሙን ይሞላል
አልነበረም። ግን ከዛ ከመጨረሻው ውድድርም በፊትም በርከት ያሉ ተወዳዳሪ ተመልካቾች ወደ ስቴዲየም እየገቡ ቡድኑን እንዲደግፉት እናደርግ ነበር። በአብዛኛው እዛው ከተማ ውስጥ ያሉ ሰራተኞቻችን እና ደንበኞቻችን ነው የሚሳተፉ። ግን ከጊዜ ወደ ጊዜ ግን ከአጎራባች ከሆኑ ዲስትሪክቶችም፣ ለምሳሌ በተለይ ሻሸመኔ ዲስትሪክታችን ለሐዋሳ በጣም የቀረበ ስለነበረ በጋራ ሆነው ብዙ ደንበኞችና ሰራተኞች እየሄዱ ይመለከቱ ነበር ሐዋሳ የነበረውን ከተማ ሐዋሳ በነበረበት ውድድር ጊዜ። ያ የበለጠ ውጤቱን ሁሉ ሰው እንዲናፍቀው፣ መነጋገሪያ እንዲሆን ያደርገው ነበር። ከዛ በተጨማሪ የመጨረሻው ውድድር ደግሞ የተለየ ያደረገው መቻል የነበረው የነጥብ ልዩነት ከጊዜ ወደ ጊዜ እየቀረበ መምጣቱ።
በተለይ ከጊዮርጊስ ጋር ያደረጋችሁ ጨዋታ ላይ ነጥብ ስትጥሉ የተፈጠረው ስሜት ምን ነበረ? ምን ነበረ እናንተ ጋር የነበረው ፍራቻ?
Actually, from the beginning ፍራቻ አልነበረንም። ሻምፒዮን እንደምንሆን we were very sure በዛ ጊዜ። ግን ያው በየ game ኦቹ ግን ደግሞ ጥንቃቄን ይፈልጋል። በአግባቡ ሜዳ ውስጥም ከሜዳ ውጭ ያለውን ነገር በአግባቡ መከታተልና ተገቢውን ነገር ማድረግ ይፈልጋል። ስለዚህ በተለይ ስፖርት ውድድር ውስጥ ያሉ ተጫዋቾቻችን፣ አሰልጣኞቹ እና coach ኦቹ እና የ coaching team ኡ ሙሉ ትኩረታቸው ሜዳው ላይ እንዲሆን እያደረግን፣ ከሜዳ ውጭ ያሉትን ጉዳዮች ደግሞ በተገቢውን ድጋፍ እያደረግንላቸው ውጤታማ እንዲሆኑ ለማድረግ ሞክረናል። ያንን ስትራቴጂ ነው የተከተልነው እንጂ የነጥብ ልዩነቶቹ መምጣታቸው ስጋት የሚጭር ቢሆንም ዋንጫውን እንደምንወስድ እርግጠኞች ነበረን። ግን ምን ስሜት ፈጠረ? የመጓጓት ስሜቱን የበለጠ ጨመረው። ከጊዮርጊስ በኋላ ነጥብ ስናጣ ወይም ነጥብ ስንጥል የነበረው ነጥብ ከ5 ወደ 3 ዝቅ አለ። ያ የበለጠ ሂደቱን ትንሽ እንደገና እንድንገመግም፣ እንድናተኩር እድል ሰጠ። ሁለተኛ ለመቻልም ደግሞ ተስፋ የሚሰጥ ሆነ። ቀጣዩ ውድድሮችን ካሸነፈ ዋንጫውን ሊያነሳ የሚችልበት፣ በሂሳብ ስሌት ዋንጫ ሊያነሳ የሚችልበት ሁኔታዎች ስለነበሩ በእነሱም በኩል መጓጓት ነበረ። ከስፖርት ያው ጤናማ ግንኙነትን ስለሆነ encourage የሚያደርገው ከመቻል ካሉ አመራሮች ጋር በየጊዜው እንገናኛለን።
ትገናኛላችሁ? ምን ታወራላችሁ?
እንግዲህ የሚቀጥለው ውጤቱ ይታያል፣ እናሳያለን፣ ነጥቡን እናጠባለን ይላሉ። እኛ ደግሞ ነጥቡ ቢጠብም ሻምፒዮንነታችንን አንስትም። ስለዚህ እያንዳንዱን ሳምንት በጉጉት እየተገናኘን ውጤቶችን እንቀያየራለን። አንዳችን ጎል ስናገባ ለአንዳችን መልእክት እንልካለን። አንዳችን ደግሞ ነጥብ ስንጥል እነሱ ጋር የሚመጣው መልእክት ደግሞ እኛ ላይ ጫና የሚፈጥር ይሆናል። እንደዚህ አይነት ጥሩ የሆነ ስፖርታዊ ጨዋነት በተሞላበት ስፖርቱን የበለጠ እንዲጓጓ ተመልካቾቻችን በሁለቱም side ደጋፊዎቻችን በመቻልም በኢትዮጵያ ንግድ ባንክ በኩልም ጤናማ የሆነ ግንኙነት እንዲያደርጉና ፉክክሩ ጤናማ ሆኖ ግን ለስፖርቱ ደግሞ የሚበጅ፣ ለስፖርቱ ብዙ ተከታታይ እንዲኖረው እና ትኩረትን የሚስብ እንዲሆን አስችሎታል። እና የበለጠ ጣፋጭ ድሉን ከመቻል ጋር ያለን የነጥብ መቀራረብ በእያንዳንዱ game ላይ ወሳኝ የሆነ ሂደት እንደነበረ ተረድቶ ሁሉም ሰው ክትትል ያደርግ ነበርና መነጋገሪያ እንዲሆን ያደረገው አንዱ ጉዳይ እሱ ነበረ። ባንኩን በሚደግፉ ሰራተኞችና ደንበኞች ዘንድም ይሄ ጉዳይ በተደጋጋሚ በዛ ሳምንት ይነሳ ነበር። ስለዚህ እያንዳንዷ ሳምንት በተለይ መጨረሻዎቹ 3-4 ሳምንታት በጣም በውጥረት የተሞላበት፣ በጉጉት የምንከታተለው፣ ድጋፍ የምናደርግበት ነበር። ከዛ ቀደም ብለንም ሐዋሳ ላይ ተገኝተን የባንካችን ፕሬዝዳንትም ሌሎችም የስፖርት ማህበሩ ቦርድ አባላትም ተገኝተን encourage አድርገን ነው የምንመጣው። ከዛ በኋላ ግን የመጨረሻው ውድድር ላይ በተለየ መልኩ ድጋፍ ማድረግ አለብን። ስለዚህ በርከት ያሉ ደንበኞቻችንና ሰራተኞቻችን ስቴዲየም እንዲገቡ ማድረግ አለብን የሚለውን አስበን በሆኑ ከተሞች በርካታ ደንበኞችና ሰራተኞች የባንኩን ስፖርት ማሊያ አድርገው ስቴዲየም ገብተው ድጋፍ እንዲያደርጉ እና ደግሞ የስኬቱ ተቋዳሽ እንዲሆኑ ለማድረግ እቅድ አውጥተን ነበር ስንሰራ የነበረው። በዛ እቅድ መሰረት ነው በጣም በርካታ የሚባሉ ሰራተኞችና ደንበኞች እንዲገኙ ያደረግነው። ከ5,000 በላይ የሚሆኑ ሰራተኞችና ደንበኞች ተገኝተዋል ባንኩን የሚደግፉ በመጨረሻው የውድድር ጊዜ።
እንግዲህ ኢትዮጵያ ንግድ ባንክ የ2016 የኢትዮጵያ ፕሪሚየር ሊግ ሻምፒዮና መሆን ችሏል። በታሪኩም ለመጀመሪያ ጊዜ ዋንጫውን ማንሳት ችሏል። ይህ ዋንጫ በአጋጣሚ ወይስ በእቅድ የተገኘ ነው?
ውጤቱ በእቅድ ነው የተገኘው። የመጀመሪያ ተሞክሮ ስለሆነ ብዙ ሰው ከእቅዱ ጋር አገናኝተን ውጤታማ ሆነን ስንል ምናልባት ብዥታ ሊፈጥርበት ወይም የተለየ ምልከታ ሊኖር ይችላል ብዬ አስባለሁ። ግን ያው እኛ እንደ ተቋም በእቅድ ላይ ተንተርሰን ነው የምንሰራው ስራዎችን። የምታቅደውና የምታስቀምጠው target መኖር መቻል አለበት ስራን achieve ለማድረግ ወይም ውጤታማ ለመሆን። ስለዚህ በዚህ ዓመት ከሱፐር ሊግ ወደ ፕሪሚየር ሊግ ሲገባ ምን አይነት ውጤት ነው የምንጠብቀው የሚለውን እንደ ስፖርት ማህበሩ ቦርድ ተነጋግረንበት ነው አቅጣጫ ያስቀመጥነው። እናም የመጀመሪያ ዓመት ተሞክሮ ስለነበረ ይሄኛው እስቲ እንደ take off አድርገን ልንወስደው እንችላለን ወይ ወይስ ትክክለኛውን የመጨረሻውን ግብ ይዘን መነሳት እንችላለን ወይ የሚለው ጉዳይ ላይ የመጀመሪያ ጊዜ ንግግር አድርገናል ወይም ውይይት አድርገናል። ከዛ በኋላ ከስፖርት ማህበሩ የበላይ ጠባቂም እንደገና ከቦርዱም ጋር ምክክር ካደረግን በኋላ ውሳኔ ያስቀመጥነው ምንም እንኳን አዲስ ፕሪሚየር ሊግ ውስጥ የገባንበት ዓመት ቢሆንም ባንኩ ግን የቀደመ ታሪክ አለው። በፕሪሚየር ሊጉ የቆየ ባንክ ነው ወይም ማህበር ነው። ማህበሩ የቆየ ማህበር ነው። ጠንካራ አደረጃጀት system ኦች አሉት እና አመራሩ በሚያስቀምጣቸው አቅጣጫዎች ላይ ተንተርሰን ለስፖርቱ የሚያስፈልጉትን ድጋፎችና ስራዎች ከሰራን ፕሪሚየር ሊጉ ላይ ውጤታማ ማንሆንበት ምክንያት መኖር የለበትም። ስለዚህ የኢትዮጵያ ንግድ ባንክ ሁሌም አሸናፊ መሆን አለበት የሚለውን ሀሳብ ይዘን በዚህኛው ፕሪሚየር ሊግም በእቅድ ያስቀመጥነው ዋንጫ የማንሳት እቅድ ነው። ለ coach ኡም assignment ም ስንሰጥም በዚህ ዓመት የምንጠብቀው target ዋንጫ ነው። ይህን ዋንጫ ለማምጣት ግን የሚያስፈልጉትን interventions፣ የሚያስፈልጉትን ድጋፎች እንዲያቀርብ አድርገናል። በተጫዋች በማጠናከር፣ ተጫዋቾቹን ሊያገኙት የሚገባው ስልጠና፣ ተጫዋቾቹ ሊያገኙት የሚገባው የስነ ምግባር ሁኔታ፣ እንደዚሁም ደግሞ ሊሟላላቸው የሚገቡ መሰረታዊ ነገሮች ምን ምን መሆን አለባቸው የሚለውን ነገር በዝርዝር ካየን በኋላ፣ የሚጠበቁትን ነገሮች ከለየን በኋላ፣ አስፈላጊውን ድጋፍ በጊዜው እያደረግን፣ ክትትል እያደረግን ከተጓዝን ውጤቱን እንደምናሳካ አምነንበት ነው የጀመርነውና በእቅዱ መሰረት ነው የተገኘው ድሉ ማለት ነው። ስለዚህ ስንጀምር ይህንን ባናስቀምጥ ኖሮ በሂደት የመጣ ይሆንና በአግባቡ ለመምራትም ውጤቱንም ለማስተካከልም እንቸገር ነበር። ግን የመጨረሻው ዓላማ ይህንን እንደሆነ አስበን ስለነበረ በጉዟችን በእያንዳንዱ ጉዞ ለዛ ውጤት የሚያበቁ ሂደቶች ላይ ነበረ ስንሰራ የነበረው። በጣም ጥሩ የሚባል team ይዘን አይደለም የጀመርነው። ከሱፐር ሊግ ያደገ ቡድን ስለሆነ ከሱፐር ሊግ ያሳደግናቸውን ተጫዋቾች እንደዚሁም ደግሞ ፕሪሚየር ሊግ ላይ ልምድ ያላቸውን ተጫዋቾች አንድ ላይ አሰባጥረን አዋህደን ነው ወደ ውድድር የገባነው። ብዙ ፈታኝ ነገሮች ነበሩት መጀመሪያዎቹ ሳምንታት አካባቢ ላይ በነበሩት ውድድሮች። ግን ያ ያስቀመጥናት ዓላማ እና ያስቀመጥነው እቅድ drive ያደርግ ነበረ፣ ወደዛ እንድንሄድ የሚገፋ ስለነበረ ያንን እያስተካከልን ነው በእያንዳንዱ ሳምንት በነበረን ውጤት እየገመገምን፣ እያየን፣ ማሻሻያ እያደረግን ፕሮግራሙን ስንከታተልና ስንመራ የነበረው። አጠቃላይ የ coaching team ኡ አሰልጣኙ ጨምሮ የነበራቸው አረዳድ፣ ውጤት የመፈለግ ፍላጎቱ ከፍተኛ መሆኑን ተረድተው ለዛ የሚመጥን ስራዎችን በተለያየ ጊዜ እያደረጉ ነበር የቀጠሉት። እንግዲህ ለዚህ ነው ከእቅዱ ጋር የተመሳጠረ ወይም ከእቅዱ ጋር የተቀራረበ ውጤት ያገኘነው ማለት ነው።
ዋንጫ ማንሳትን እቅድ አድርጋችሁ ስትነሱ፣ ግብ አድርጋችሁ ስትነሱ ቀጣይ ምን እቅዶችን አስቀምጣችሁ ነው? ምን አስባችሁ ነው ዋንጫን በአንድ ጊዜ በተወዳደራችሁበት፣ ፕሪሚየር ሊግ በገባችሁበት ዓመት ላይ ዋንጫን ብላችሁ ስታቅዱ ምን ታሳቢ ተደርጎ ነው?
እንግዲህ የስፖርት ማህበሩ ዋናው ዓላማ በባንኩ በሚወዳደርባቸው፣ የስፖርት ማህበሩ በሚወዳደርባቸው ውድድሮች ውስጥ በሁሉም ዘርፎች ውጤታማ መሆንን ነው የሚያስቀምጠው። አቅጣጫው እና ግቡ ይሄ ነው። ቅድምን ለመግለጽ እንደሞከርኩት ማህበሩ የቆየ ማህበር ነው። በእግር ኳስ ላይ ብቻ ሳይሆን በአትሌቲክስም በቴብል ቴኒስም ውድድር የሚያደርግ ነው ማህበሩ እና በሁሉም ዘርፎች የተሻለ ውጤት እያስመዘገበ የቆየ ማህበር ነው። በይበልጥ ግን በቅርብ ጊዜ በጣም በሁሉም ዘርፎች በጣም ውጤታማ እንዲሆን አበክረን እየሰራን ነው። በሀገር ውስጥ ውጤታማ መሆን ብቻ አይደለም የስፖርት ማህበሩ ግብ አድርጎ የሚነሳው። ግቡ በአህጉራዊ እና በዓለም አቀፍ ውድድሮች የተሻለ ተወዳዳሪ ሆኖ መገኘትን ነው ዓላማ አድርጎ ያስቀመጠው። ስለዚህ ያንን ረዥሙን ርቀት ለማሰብ ደግሞ ሀገር ውስጥ የሚደረጉ ውድድሮችን በበላይነት ማሸነፍን እንደ ተቀዳሚ ዓላማ አድርጎ ነው የሚሰራው ማለት ነው። ስለዚህ የመጀመሪያው ግባችን በዚህ ዓመት ያደረግነው በፕሪሚየር ሊጉ አሸናፊ ሆነን በቀጣይ ዓመት በሚደረጉ አህጉራዊ ውድድሮች የባንኩን የስፖርት ማህበሩን ስም ማስጠራት እና ውጤታማ እንዲሆን ማድረግ፣ ከዚህ ቀደም ደግሞ በኢትዮጵያ ፕሪሚየር ሊግ ውጤታማ ሆነው በአህጉራዊ ውድድሮች ብዙ ውጤት ያመጡ ቡድኖች አሉ። ከነሱ ቡድኖች በተለየ የተሻለ ውጤት በአፍሪካ መድረክ ላይ ይዞ እንዲገኝ ማድረግ ነው በዋናነት ዓላማው። እና በተሰማራንበት ወይም engaged በሆንበት ወይም አሁን በምናደርገው የስፖርት ክንውን ውስጥ የተሻለውን ውጤት ሁሌም ለማስመዝገብ ነው ማህበሩ የሚጥረው ማለት ነው። ይህንን ዓላማ ነው ይዘን እየሰራን ያለነው።
ስለዚህ ይሄ ስፖርት ክለቡ ላይ ያስቀመጣችሁት ዓላማ የባንኩ ተጽዕኖ አለበት ማለት እንችላለን። ባንኩ እንግዲህ በአፍሪካ መሪ ባንክ መሆን ነው የሚል ራዕይ እንዳለው ይታወቃልና የዛ ተጽዕኖ ነው ወደዚህ ወደ ስፖርቱ የመጣው።
እውነት ነው። የኢትዮጵያ ንግድ ባንክ በዓለም አቀፍ ተወዳዳሪ ባንክ መሆን ህልም ነው ያለው ወይም ራዕይ ነው ያለው። ያንን ራዕይ ይዞ ነው እየሰራ ያለው።
ስለዚህ ሁሌም ይህንን እውን ለማድረግ በሀገር ውስጥ የሚደረጉ ውድድሮችን በበላይነት ማሸነፍ አለበት። ከዛም ብሎ ደግሞ በሌሎች አካባቢዎችም እንደዛው ከሀገርም አልፎ በዓለም አቀፍ ተወዳዳሪ ባንክ መሆንን ነው አልሞ የሚሰራው። ስለዚህ ይሄን ራዕይ ማሻገር ችለናል። በስፖርት ማህበር ውስጥ ስፖርት ማህበሩ በሚያደርጋቸው ውድድሮች ውስጥ የንግድ ባንክን ስም ይዞ ስለሆነ የሚወዳደረው የመሪነት ስፍራውን ማስጠበቅ እንደ ተቀዳሚ ዓላማው አድርገን ነው ያስቀመጥነው። ስለዚህ የኢትዮጵያ ንግድ ባንክ ራዕይን share ያደርጋል ማለት ነው ስፖርት ማህበሩ በውድድሩ ማለት ነው። ባንኩ የባንክ ስራ ነው የሚሰራው። ነገር ግን ስፖርት ማህበሩ ደግሞ በስፖርት ዘርፉ ላይ የመሪነት ሚናውን እና ደግሞ በሀገር ውስጥ ለሚደረጉ የስፖርት ክንውኖች ተቀዳሚ ኃላፊነቱን ወስዶ የሚሰራ ማህበር መሆኑን ማሳየት ነው ዓላማ አድርገን ያነሳነው እና እንዲወራረስ ሆኗል ማለት ነው።
ንግድ ባንክ በእርግጥም በአሁኑ ሰዓት በቴኒስ፣ በአትሌቲክስ፣ በሴቶች እግር ኳስ፣ አሁን ደግሞ የቀረው የኢትዮጵያ ፕሪሚየር ሊግ ዋንጫ በወንዶች ማንሳት ነበርና ይህንን ማሳካት ችሏል። በአጠቃላይ የንግድ ባንክ ስፖርት ማህበር በሚሳተፍባቸው ሁሉም ውድድሮች በአሁኑ ሰዓት ሀገር አቀፍ የሆነውን ውድድር dominate ማድረግ የቻለበትና ወደ አህጉር አቀፍ ውድድሮች ከፍ ያለበት ሁኔታ ነው ያለውና በቀጣይ ዓመታት በአህጉር አቀፍ ውድድሮች ላይ ምን ምን እቅዶችን አስቀምጣችኋል? በዛ ቁመና ደረጃ ስለመቀመጥ ምንድን ነው እየሰራችሁ ያላችሁ?
እንግዲህ የስፖርት ማህበሩ ዋናው ዓላማ በተከታታይ በሚደረጉ የስፖርት ክንውኖች ላይ ውጤታማ ሆኖ መቀጠልን ነው ታሳቢ የሚያደርገው። ለዚህ በጣም ቁልፉ ነገር ብለን የለየነው የ youth development ወይም ወጣቶችን ማብቃት እና ለስፖርቱ አስተዋጽኦ የሚያደርጉ በርካታ ተጫዋቾችን በተለይ በእግር ኳሱ ማፍራትን ዓላማ አድርገን ነው የምንሰራው። አሁን በውድድሮች ውጤታማ ለመሆን የምናደርገው በውድድር ውስጥ የሚሳተፉ እና አቅም ያላቸውን ተጫዋቾች ከውስጥ ከታዳጊም እያሳደግን እንደገና ደግሞ ከገበያውም ደግሞ ክፍተቶችን የሚሞሉ ተጫዋቾችን እያሟላን ነው እየተወዳደርን ያለ ነው። ይሄ በአጭር ጊዜ ውጤታማ ለመሆን የሚያግዝ ነው። ግን በዘለቄታው ግን የስፖርት ማህበሩ አበክሮ የሚሰራው youth development ላይ፣ የታዳጊዎችን የተጫዋቾች የማብቃት አቅም ላይ ትኩረት አድርገው ነው የሚሰራው እና ይሄ ተቀዳሚ ስትራቴጂያችን አድርገን ነው የወሰድነው። ለዛ የሚያስፈልጉ ቅድመ ዝግጅቶችን ከዚህ በፊትም አድርገናል። አሁን ደግሞ የተሻለ ስትራቴጂ እያዘጋጀን ነው የምንገኘው። ባንኩ ከዋናው ቡድን በተጨማሪ በ under 20 እና under 17 ታዳጊ ወጣቶች አሉት፣ ተጫዋቾች አሉት። እነዚህ ተጫዋቾች ግን በትክክለኛው የታዳጊ አደረጃጀት ስርዓት ውስጥ አልፈው እንዲመጡ ብዙ ስራ መስራት ይጠበቅብናል ብለን ነው የለየነው። ስለዚህ የታዳጊ ተጫዋቾችን ማፍራት የሚጠበቅብን እድሜያቸው ግን ከ10 ከ11 ዓመት ጀምሮ ካሉ ታዳጊዎች ነው። Proper የሆነ scouting ስራዎችን መስራት ይፈልጋል እና ለእነሱ የሚመጥን ደግሞ ፕሮግራም develop ማድረግ ይፈልጋል። ከ5 እስከ 10 ዓመት ሊወስድ የሚችል ፕሮግራሞችን መቅረጽና መተግበር ይፈልጋል። ይሄንን ማድረግ ስንችል እንደ ሀገር አቅም ያላቸውን ተጫዋቾች ለስፖርቱ ማበርከት እንችላለን። እንደዚሁም ደግሞ ስፖርቱን ደግሞ ተወዳዳሪ እንዲሆን፣ በረዥም ርቀት ተወዳዳሪ እንዲሆን፣ በሀገር አቀፍም በአህጉር አቀፍም ደረጃ እና በዓለም አቀፍ ደረጃ ለሚደረጉ ውድድሮች ብቁ የሆነ ቡድን ለመፍራት መስራት አለብን የሚል ነው ያስቀመጥነው። እንግዲህ ይሄ በረዥሙ አቅደን የምንሰራው ስራ ነው ብለን የጀማመርናቸው ስራዎች አሉ። ነገር ግን በየጊዜው ደግሞ ውጤታማ መሆናችን ደግሞ ማሳየት ደግሞ ስለሚገባን አሁን በዚህ ዓመት ውጤታማ ለመሆን ያስቀመጥናቸው አቅጣጫዎች ጥሩ ውጤት አምጥተዋል። ይህንን በቀጣይ ዓመታት አጠናክረን እንቀጥላለን። ጎን ለጎን ደግሞ ትልቅ የሆነውን ራዕይ የ youth development ላይ ትልቅ ፕሮጀክት ዘርግተን የምንሰራበትን ነገር የበለጠ አጠናክረን የምንቀጥልበት ይሆናል። ይሄ እንግዲህ ለባንኩ ስፖርት ማህበር ብቻ ሳይሆን ለሀገር አቀፍም ወይም በሀገር ደረጃ አቅም ያላቸውን ተጫዋቾች ለማፍራት፣ በዓለም አቀፍ ደረጃ ሊታዩ የሚችሉ ተጫዋቾችን ማፍራት ነው በዋናነት ታሳቢ አድርገን የምንሰራው። ይህንን ለሌሎችም ምሳሌ ሊሆን በሚችል መንገድ መስራት አለብን የሚል ነው እቅድ የያዝነው እና ይሄ በየጊዜው የምትገኘዋን የዋንጫ ድል አይደለም target አድርገን ማህበሩን ስፖርቱ ላይ ትኩረት አድርገው እንዲሰራ እያደረግን ያለ ነው። በረዥም ርቀት ስፖርቱን ለማገዝ የራሳችን ሚና መጫወት አለብን በሚል በዚህ አግባብ ነው እያየን ያለ ነው። ይሄኛው ነው አንዱ በአጭርም በረዥም ርቀትም አስበን እየሄድንበት ያለ ነው። ሁለተኛው በሀገራችን ብዙ የስፖርት ማዘውተሪያ ቦታዎች የሉም። አሁን አሁን ትኩረት ተሰጥቶ የሚሰሩ ስራዎች እንደተጠበቁ ሆነው ግን የኢትዮጵያ ንግድ ባንክ የራሱ የሆነ የስፖርት ማበልጸጊያ ማዕከል ሊኖረው ይገባል ብለን እሱ ላይም ትኩረት አድርገን እየሰራን ነው። ከዚህ ቀደም የወሰድነው እና በተወሰነ መልኩ ደግሞ የማዘውተሪያ ቦታ እንዲሆን የሰራነው የስቴዲየም አለን። ይህንን እጅግ ዘመናዊ ወደሆነ ደረጃ ቀይረን የራሱ የሆነ ትልቅ የስፖርት facility እና ማዘውተሪያ ያለው፣ የባንኩ ህብረተሰብ በየጊዜው ተጠቃሚ ሊያደርግ የሚችል፣ እንደዚሁም ደግሞ የተለያዩ ውድድሮችን የምናደርግበት እና ለምናስበውም ደግሞ የወጣቶች የተጫዋቾችን የማፍራት ጉዞን ሊያግዙ የሚችሉ ተጨማሪ facility ዎችን የመገንባት እና ለዛ የሚሆኑ መገልገያ ቁሳቁሶችን አሟልቶ ሙሉ ለሙሉ አገልግሎት የሚሰጡ facility ዎችን ማሟላት የትኩረት area አድርገን ነው እየሰራን ያለነው።
ሌሎችም ከእናንተ መማር እንዲችሉ ይህ ውጤት እንዲመጣ ቁልፉ ሚስጥር ወይም ምክንያቶች ምንድን ናቸው?
እንግዲህ ቁልፍ የሚመስለኝ የስፖርት ዘርፍ ሙያዊ ዘርፍ ነው። በሙያ የሚመራ ነው። እኛ የባንክ ኃላፊዎች ነን ወይም የባንኩን ነው። እኔ አሁን መደበኛ ስራዬ የባንኩ የሰው ኃይል አስተዳደር ምክትል ፕሬዚዳንት ነኝ። ሌሎችም አብረውኝ ያሉ የቦርድ አባላትም እንደዚሁ የተለያየ የስራ ኃላፊነት ያላቸው ናቸው። የባንኩም የበላይ የስፖርት ማህበሩም የበላይ ጠባቂ የባንኩ ፕሬዚዳንት ናቸው እና መደበኛ ሙያችን ከባንኩ ጋር የተገናኙ ስራዎችን ነው የምንሰራው። ስለዚህ የስፖርቱን ማህበሩ ደግሞ በሙያ የሚታገዝ፣ በሙያ የሚመራ ነው። ባለሙያዎች ሊሰሩት የሚገባ ስራው በሙያ ሲሰራ ውጤታማ የሚሆንበት መስክ ነው። ስለዚህ አንዱና ትልቁ ያደረግነው ነገር የቡድኖቹ የራሳቸው ባለሙያዎች እንዲመሩ፣ በእነሱ ስራ ጣልቃ የሚገባ አመራር የለውም። በእያንዳንዱ ውጤታቸው ላይ ተገቢውን ድጋፍ እናደርጋለን እንጂ ስራውን ሰርተው ውጤቱን እንዲያመጡ የምናደርገው ባለሙያዎቹ ናቸው። ለምሳሌ በዚህ ዓመት የወንዶች እግር ኳስ ቡድን ውጤታማ እንድንሆን ትልቁን ድርሻ የተጫወተው አሰልጣኙ ነው እና ቡድኑ እና ተጫዋቾቹ ናቸው። ይሄ በሙያቸው ያበረከቱት አስተዋጽኦ ነው። ስለዚህ በእያንዳንዱ ውድድር ላይ ተገቢውን ግብአት እና አስተያየት ከመስጠት በዘለለ በእያንዳንዱ ውሳኔዎቻቸው ላይ የስፖርት ማህበሩም involvement የለበትም እና ሙሉ ለሙሉ ሙያዊ በሆነውን ስራ ለባለሙያዎቹ ሰጥተን ነው የምናሰራው። ነገር ግን የሚያስፈልጋቸውን ድጋፍና አቅጣጫ የማስቀመጡን ስራ ደግሞ ያለማቋረጥ ይህንን መንገድ ተከትለን ነው ውጤታማ እንዲሆን ያደረግነው ማለት ነው። እና ሊወሰድ የሚገባው ተሞክሮ ብዬ የማስበው ሙያዊ የሆነውን ነገር ለባለሙያዎቹ ሰጥቶ እንደኛ ደግሞ ከኛ ደግሞ የሚጠበቀውን ደግሞ የሚጠበቁትን ግቦች ማሳየት እና ደግሞ እንዴት መድረስ ይቻላል የሚለውን ነገር ከባለሙያዎቹ በመጣው ሀሳብ ላይ ተንተርሶ ተገቢውን ድጋፍ እያደረጉ መምራት ከተቻለ ውጤታማ መሆን እንደሚቻል እንደ ጥሩ ተሞክሮ ሊወሰድ ይችላል ብዬ አስባለሁ።
የኢትዮጵያ ንግድ ባንክ የኢትዮጵያ ፕሪሚየር ሊግ ዋንጫን ማንሳቱ ምን አስገኝቶለታል?
እንግዲህ ከረዥም ጊዜ በኋላ የተገኘ ድል ስለሆነ በዚህ ዓመት በጣም ጥሩ ስሜት ነው የፈጠረው። በተለይ የባንኩ ህብረተሰብ ለስፖርቱ በጣም ፍቅር ያለው ህብረተሰብ ነው። በሁሉም ባረግናቸው ከተሞች የባንኩ ሰራተኞች፣ ደንበኞች በጣም ድጋፍ ነበረበት። በባንክ ውስጥ ያሉ ሰራተኞችም ለስፖርቱ በጣም የቀረቡ ናቸው እና የፈጠረባቸው ስሜት፣ የአንድነት ስሜት፣ ባንኩን የማጉላት ስሜት፣ እንግዲህ ይሄ የስፖርት ማህበሩ ቡድኖች ናቸው ያው ይዘን የምንመራው፣ ግን ደጋፊዎች የኢትዮጵያ ንግድ ባንክ ሰራተኞች እንዲሆኑ ምክንያት የሆነው ይሄ ውጤት የባንክ ውጤት ነው ብሎ ሰራተኛው በዛ መልኩ የተረዳበት እና ደግሞ የአንድነት ስሜትን እንዲያመጣ፣ በምናረጋቸው የስፖርት ውድድሮች ውጤታማ እንዲሆን ባንኩን የማገዝ እና የበለጠ ባንኩ ጎላ ብሎ እንዲታይ ትልቅ አስተዋጽኦ የፈጠረ ነበረ። ለባንኩ የሚሰጠውን ደረጃ በትልቁ ከፍ ያደረገ እንዲሆን አግዞታል። በተለይ በስፖርት ወዳዱ ህብረተሰብ ክፍል ባንኩን ከስፖርቱ ጋር ለማቆራኘትና ለማየት እድል የፈጠረበት ነው የሚል አመለካከት ነው ያለን። በትክክልም ከተሰራ በሁሉም ዘርፍ ውጤታማ መሆን እንደሚቻል እንደ ማሳያ አድርገው እንዲወስዱትም አስችሏቸዋል እና ጥሩ የሆነ ስም እንዲኖረው፣ ለባንኩ የተጨማሪ ጥሩ ዝና እንዲያገኝ እና ጥሩ ስም እንዲኖረው ይሄ ዓመት የላቀ አስተዋጽኦ አድርጓል በዚህ ውድድር ዓመት ማለት ይቻላል።
የኢትዮጵያ ንግድ ባንክ ስፖርት ማህበርን የት ለማድረስ አስባችኋል? ዋንጫ ማስገኘት ትልቅ ነገር ነው፣ ጠቃሚ ነገር ሆኖ ሳለ ነገር ግን ንግድ ባንክ ስፖርት ማህበር በሁለት እግሩ እንዲቆም የንግድ ባንክ ምንድን ነው የሚያደርገው? ምን አቅዷል?
እንግዲህ የስፖርት ማህበሩ እስካሁን ከባንኩ በሚደረግ የገንዘብ ድጋፍ ነው እየመራን ያለ ነው። እንደዛ አይነት ማህበሮች ራሳቸውን መቻል አለባቸው። ስለዚህ የራሱ የገቢ ምንጭ ኖሮት ስፖርቱን ላይ መሳተፍ እንዲችልና ውጤታማ እንዲሆን ማድረግ እንደሚገባን ነው የምናምነው። አሁን ለጊዜው ከባንኩ በፊት የኢትዮጵያ ባንኮች ስፖርት ማህበር ነበር ይባል የነበረው። በባንኮቹ በሚያደርጉት ድጎማ እና የገንዘብ ድጋፍ ነበረ ስፖርቱ ሲደገፍ የነበረው። በኋላ ደግሞ ባንኩ ኃላፊነቱን ሙሉ ለሙሉ ተረክቦ የኢትዮጵያ ንግድ ባንክ ስፖርት ማህበር ከሆነ ጀምሮ ደግሞ ሙሉን ኃላፊነት ባንኩ ወስዶ ነው ስፖርቱን እየመራ ያለው። እነዚህ የሚደረጉት ድጋፎች ግን በዚህ መልኩ ሊቀጥሉ የሚገባቸው አይደሉም። ለምን? ማህበሩ በራሱ እግር መቆም መቻል አለበት። የራሱ ገቢዎችን አማራጮችን ፈልጎ የበለጠ ተጠናክሮ እንዲቀጥል ማድረግ አለብን። ስለዚህ ይህን ለማድረግ የሚያስፈልጉ ዝግጅቶችን እያደረግን ያለ ነው። የገቢ አማራጭ መንገዶቻችን እያሰፋን እንድንሄድ አስበናል። ቅድም እንደጠቀስኩት ባንኩ የራሱ የስፖርት ማህበሩ የራሱ ስፖርት ሜዳ አለው። ያን የስፖርት ሜዳ የበለጠ ገቢ ማግኘት እንድንችል ብዙ ተጨማሪ invest አድርገን ቶሎ ብለን ለማህበሩ የገንዘብ ድጋፍ ምንጭ እንዲሆን ለማድረግ እናቅዳለን። ከዛ በተጨማሪ ደግሞ ስፖርት ማህበር ብዙ ውጤታማ ሊሆኑ የሚችሉት በደጋፊ አማካኝነት ነው። ስለዚህ የባንኩን ስፖርት ማህበር በጠንካራ የማህበር ደጋፊ የደጋፊዎች ማህበር እንዲኖረው በማድረግ የራሱ ገቢ ምንጭ እንዲያገኝ፣ እንደገና ደግሞ በሚወዳደርበት መድረክ ሁሉ ውጤታማ ሆኖ እንዲቀጥል ተገቢውን ድጋፍ የሚያገኝበት ሁኔታ አበክረን ለመስራት ነው የምናስበው ማለት ነው። እነዚህ ሂደቶች ናቸው በቀጣይ ትኩረት አድርገን ለመስራት እያሰብን ያለ ነውና የምናገኛቸው ውጤቶች የበለጠ አቅም የሚሆኑ ይህንን ያሰብናቸውን ነገሮች በጣም ባልረዘመ ጊዜ፣ በአጭር ጊዜ እያሳካ እንድንሄድ ጉልበት ይሆናሉ የሚል እምነት አለኝ።
እንግዲህ የኢትዮጵያ ፕሪሚየር ሊግን በታሪክ ለመጀመሪያ ጊዜ ላመጡት ተጫዋቾች፣ አሰልጣኞች፣ የቡድን አባላት ሽልማት አድርጋችኋል። ምንድን ነው ሽልማቱ? ስለ ሽልማቱ እስቲ ንገረኝ።
እንግዲህ በነበረው ዝግጅት ይህ ዓመት ያው የተለየ ዓመት ብለን እንድንወስድ ያደረገን የመጀመሪያው የወንዶች ፕሪሚየር ሊግ ላይ ተሳትፈን ወይም ዳግም መተን የመጀመሪያው ዓመት ላይ ዋንጫ ያነሳንበት ስለነበር የአሰልጣኙ እና coaching staff ኡ እንደዚሁም ደግሞ የተጫዋቾቹ ድምር ውጤት ነው። እነሱ ሜዳ ላይ ያደረጓቸው ጥረቶች ናቸው ወደ ውጤት ተቀይረው በየጊዜው ውጤት አስመዝግበው ይህንን ድል እንድናገኝ ምክንያት የሆነው። ስለዚህ ለተጫዋቾቹ ባበርክቷቸው ልክ፣ በሜዳ ላይ ገብተው በተጫወቱባቸው ደቂቃዎች ልክ ያበረከቱትን አስተዋጽኦ ዋጋ ለመስጠት፣ ለዚህ ደግሞ ክብር ባንኩን ስላበቁ፣ የስፖርት ማህበሩን ስላበቁ የገንዘብ የማበረታቻ የገንዘብ ድጋፍ ነው ያደረግነው። እንደ ተጫዋቾቹ ሚና ለይተን ከ100,000 ብር እስከ 1 ሚሊዮን ብር የማበረታቻ ገንዘብ ነው በስጦታ መልክ ያቀረብንላቸው ማለት ነው።
ለአሰልጣኞቹስ ምንድን ነው ያበረከታችሁት?
በተመሳሳይ ለ coaching staff ኡም ባላቸው ሚና ልክ፣ በተጫወቱት ሚና ልክ coaching staff ኡ ከምክትል አሰልጣኙ፣ ከቡድን መሪው፣ እንደዚሁም ደግሞ ለስፖርተኞ ለተጫዋቾቹ ሙያዊ ድጋፍ የሚያደርጉት የ therapist ባለሙያዎቹም ጭምር እና ለአሰልጣኙም ተመሳሳይ የገንዘብ የማበረታቻ ድጋፍ ነው ያደረግነው ወይም አበርክቶ ነው ያደረግነው። በዛ መልኩ ነው ይህንኑ ተግባር ያደረግነው።
እስኪ የመጨረሻ ጥያቄ ላድርገውና እናብቃ። በትላንት በተደረገው የሽኝት የሽልማት ስነ ስርዓት ላይ እርሶም የክለቡ የበላይ ጠባቂም አቶ አቤ ሳኖም በቀጣይ ዓመት እንግዲህ ከዚህ በኋላ መሪ እንጂ ተመሪ መሆን አንፈልግም፣ ከሀገር አቀፍ አልፈን በሀገር አቀፍ ውድድሮች ላይ ሁሉ ውጤታማ መሆን እንፈልጋለን ብለዋል። አሰልጣኙም ተጫዋቾቹም ይህን ተቀብለው እንደሚያስቀጥሉ ቃል ገብተዋል። ነገር ግን አሁን ደግሞ በቅርቡ የኢትዮጵያ አክሲዮን ማህበር፣ ፕሪሚየር ሊግ አክሲዮን ማህበር የተጫዋቾች ደሞዝ ጣሪያን አስቀምጧል፣ የበጀት ጣሪያን አስቀምጧል እና ይህ ደግሞ እናንተ ከምታቅዱት እቅድ ጋር ሳንካ አይሆንም ወይ? እንዴት ተመለከቱት? የተጫዋቾች ደሞዝ ጣሪያ፣ የበጀት ጣሪያ?
I think ለብዙዎቹ ክለቦች ትልቁ ወጪያቸው የተጫዋቾች ጋር የሚገናኙ ወጪዎች ናቸው እና I think ክለቦቹ በደንብ ቁመናቸው እንዲስተካከል ይህንን ታሳቢ ተደርጎ የወጣ መመሪያ ነው cap ኡ የወጣው። በተለይ በይበልጥ ደግሞ የ youth development ላይ፣ ታዳጊዎች ላይ አበክረው እንዲሰሩ የሚጋብዝም ጭምር ነው። ይሄ አቅጣጫ ሲያስቀምጡ በዛ መልኩ ነው ገለጻ የተደረገው። ይህንን በዚህ በመልካም አጋጣሚ ነው የወሰድነው። ቅድም እንዳልኩት ባንኩ ከታች ያደገ ቡድን ይዞ ስለሆነ የመጣው፣ በሱፐር ሊግ ሲወዳደሩ የነበሩ ተጫዋቾችን፣ እንደገና ደግሞ በ under 20፣ በማህበሩ under 20 ቡድን ውስጥ ይጫወቱ የነበሩ ተጫዋቾችን ወደ ዋናው የእግር ኳስ ቡድን እንዲቀላቀሉ እያደረግን ነው ስናዋቅር የነበረው። እንደዚሁም ደግሞ የፕሪሚየር ሊግ ልምድ ደግሞ ያላቸውንም ጨምረን ነው ይዘን የመጣነው እና ይዘን የመጣነው team የተብላላ፣ ለሚቀጥለው ዓመት የበለጠ ጠንካራ የሚሆን team ነው አሁን already ያለን። ስለዚህ ተጨማሪ ብዙ ተጫዋቾች ላይ ግዢ እንድናደርግ የሚያስገድዱ ነገሮች የሉንም። አሁን ባለንበት ሁኔታ አሰልጣኙ የሚያቀርባቸው ክፍት ቦታዎችና ሊሞሉ የሚገባቸው critical የሚባሉ ዲሲፕሊኖች ወይም department ኦች area ላይ ያሉ ተጫዋቾችን add ከማድረግ ውጪ ተጨማሪ ብዙ ተጫዋቾችን የሚፈልግ ቡድን አይደለም አሁን ያለን። ለምን የዛሬ ዓመት ነው ይህን step ያለፍነው። አሁን ያለን ጥሩ የተዋሃደ፣ በተወሰነ መልኩ ክፍተት ያለባቸውን ቦታዎች ላይ ብቻ ትኩረት አድርገን መሙላት እንደሚጠበቅብን ነው ከአሰልጣኙ ጋር የተነጋገርነው። ስለዚህ የ cap ኡ በሚቀጥለው ዓመት ውድድራችን ላይ የሚያደርገው ተጽዕኖ የጎላ አይደለም ማለት ነው። ይህንኑ ታሳቢ አድርገን ከወዲሁ አስፈላጊ ስራዎችና ቅድመ ዝግጅቶችን እያደረግን ነው። ለሚቀጥለው ዓመት ከወዲሁ ዝግጅት ማድረግ ጀምረናል። የትኞቹ አካባቢዎች ላይ ነው ትኩረት ማድረግ ያለብን፣ ማሟላት ያለብን፣ በዲሲፕሊን እንደገና ቡድኑን መቅረጽ የሚጠበቅብን፣ የአቅም ግንባታ መስራት ያለብን የትኛው አካባቢ ነው የሚለውን በደንብ ከማህበሩ በሚነሱ ሀሳቦችም እንደዚሁም ደግሞ ከስፖርቱን ከሚመራው team ም ጋር በመነጋገር በቀጣይ የምንሰራቸው ስራዎች ይኖራሉ። ስለዚህ ለሚቀጥለው ዓመት በቂ ዝግጅት አድርገን በሚቀጥለው ዓመትም ተመሳሳይ የፕሪሚየር ሊጉ ሻምፒዮን ሆነን እንድንቀጥል፣ እንደዚሁም ደግሞ በሚቀጥለው ዓመት በምንሳተፍባቸው አህጉራዊ ውድድሮችም ጥሩ ውጤታማ የሚያደርጉን ሂደት ውስጥ እንገባለን የሚል እምነት ነው ያለን። የውጭ ተጫዋቾችም በዚህ ቡድን ውስጥ አሉ። በተለይ ከሀገር ወጥተን በምናደርጋቸው ውድድሮች እነዚህ ከውጭ የመጡ ተጫዋቾች ልምድ ያላቸው ስለሆኑ ቡድኑን የበለጠ ማገዝ ይችላሉ የሚል እምነት አለን። ስለዚህ ጥሩ የሆነ ቡድን ስብስብ ነው አሁን ያለን እና
የደሞዝ በጀት ጣሪያው እንትን
እና ጣሪያው ላይ ብዙ አሁን በዚህ ዓመት ለኛ የተለየ ተጽዕኖ አያመጣም። በተቀመጠው cap መሰረት ነው ቀጣይ ስራዎችን ለመስራት የሚያስችለን መሆኑን ያየነው። ይህንን በበጀት ዝግጅት ወቅት ተመልክተን አይተን አጽድቀናል እና ከተሰጠው አቅጣጫ ጋር ተቀራራቢ የሆነ አፈጻጸም ይዞ ነው እንዲቀጥል የምናደርገው ማለት ነው እና ተጽዕኖ የለውም በእኛ የቀጣይ የዓመት ውድድር ላይ ለማለት ፈልጌ ነው።
Okay። በመጨረሻ ማስተላለፍ የምትፈልገው መልእክት?
እንግዲህ በጣም አመሰግናለሁ። በቅድሚያ ለስፖርት ማህበሩ ውጤታማ መሆኑን ተከትሎ ብስራት ስፖርት ይህንን ቃለ መጠይቅ ስላደረገና በኢትዮጵያ ንግድ ባንክ ስፖርት ማህበር ስም ምስጋና ማቅረብ ፈልጋለሁ። እንግዲህ እድሉን ካገኘው በዚሁ አጋጣሚ በዚህ ዓመት ይሄ ቡድን ውጤታማ እንዲሆን ያለሰለሰ ጥረት ያደረጉ በርካታ አካላት አሉ። ሁሉንም ማመስገን ይገባል ብዬ አስባለሁ። ግን ሁሉንም መጥራት ስለምቸገር እንደው በዋናነት የውጤቱ ባለቤቶች ተጫዋቾቹና አሰልጣኙ እና የአሰልጣኙ አባላት ናቸው፣ የቡድን አባላት ናቸው። ለነሱ በድጋሚ እንኳን ደስ አላችሁ። ስፖርት ማህበሩን የበለጠ ተቀባይነት እንዲኖረው እንደዚሁም ደግሞ ውድድሩ በዚህ መልኩ እንዲያልቅ ላበረከቱት አስተዋጽኦ በድጋሚ እነሱን ማመስገን እፈልጋለሁ። ከዛ በተጨማሪ በዚህ ዓመት ውጤታማ መሆን እንድንችል የስፖርት ማህበሩ ትክክለኛ ዓላማ ይዞ እንዲንቀሳቀስ ከማድረግ አንጻር እና በየጊዜው ደግሞ ያለሰለሰ ድጋፍ በማድረግ፣ አስተያየት በመስጠት የባንኩ ፕሬዚዳንት እና የስፖርት ማህበሩ የበላይ ጠባቂ የሆኑትን አቶ አቢሳኖን ማመስገን እፈልጋለሁ። የቦርድ አባላት በየጊዜው የማህበሩን አቅጣጫ በመስጠት፣ በየጊዜው ተለዋዋጭ ነገሮችን ተግባራዊ በማድረግ ውጤታማ እንድንሆን በማገዝ ረገድ የተጫወቱት ሚና ትልቅ ነው። እንደዚሁም በየከተሞቹ በምናደርጋቸው ውድድሮች የስፖርት ማህበሩ ደጋፊ እንዲኖረው ጊዜያዊ ኮሚቴ በማዋቀር ጊዜያዊ ኮሚቴ በየከተማው እየሄደ ተገቢውን ድጋፍ ሲያደርግ ነበር። በየከተሞቹ ያሉትም የባንኩ ሰራተኞች፣ ደንበኞች በቂ ትኩረት ሰጥተው ስፖርቱን ሲደግፉ ስለነበረ ለነሱ የከበረ ምስጋና ማቅረብ ፈልጋለሁ። ይሄው ድጋፋቸው የሚቀጥለው ዓመት እንዳይለይ፣ ይህንኑ ውጤት በሚቀጥለው ዓመት እንደምንደግም አውቀው ተገቢውን ድጋፍ እንዲያደርጉልን በዚያው አጋጣሚ ጠይቃለሁ። አጠቃላይ ለባንኩ ማህበረሰብ በድጋሚ የኢትዮጵያ ንግድ ባንክ ስፖርት ማህበር በተወዳደረበት የወንዶች እግር ኳስ ፕሪሚየር ሊግ አሸናፊ ስለሆነ እንኳን ደስ አላችሁ ማለት እፈልጋለሁ። በድጋሚ አመሰግናለሁ።
አመሰግናለሁ እኔም ለነበረን ቆይታ። አድማጭ ተመልካቾቻችን፣ ስትከታተሉት የቆያችሁት ከኢትዮጵያ ንግድ ባንክ ስፖርት ማህበር ፕሬዚዳንት አቶ ኤፍሬም መኩሪያ ጋር የነበረንን ቆይታ ነበረ። ቀሪ የብስራት ቴሌቪዥን ዝግጅቶች ይቀጥላሉ። እኛ ግን ከወዲሁ ተሰናበትን። ቻው ቻው።